ዘኢይደፈር።
ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን አንድም በእኛ ሥጋ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
የማይመረመር ልዑል ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ የማይያዝ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው፣ ያዝነው፣ ዳሰስነው። ወዴት ነበርና ርኢናሁ አለ ቢሉ የሐዋርያትን ዓይን ዓይን አድርጎ፣ ከዛውም ቅዱስ ኤፍሬም የሐዋርያትን ዓይን ዓይን አድርጎ ወርኢነ ስብሐቲሁ እንዳለ የቶማስን የሰሎሜን እጅ እጅ አድርጎ ገሰስናሁ አለ።
በላዕነ ወሰተይነ ምስሌሁ።
ከእርሱ ጋር በላን ጠጣን። ወዴት ነበርና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ። አንድም ጌታ ለ5000 ሰው አምስት ህብስት ሁለት ዓሣ አበርክቶ 12 ቅርጫት ሲያስነሳ ቢኖር ባልነፈገውም ነበርና። አንድም እንደ በላ በላነ፣ እንደ ጠጣ ጠጣነ። አንድም በአርአያ ህብስት አየነው፣ በአምሳለ ህብስት ዳሰስነው፣ እንደ ቆረበ ቆረብን።
ወይእዜኒ ንሰብሖ እንዘ ንብል ቅዱስ እግዚአብሔር።
ወይእዜኒ ንሰብሖ እንዘ ንብል ዘይክል ልሳነ ነቢያት ወሐዋርያት ብሎ ነበርና የማይመረመር ከሆነ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ጨርሰው ዘር።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለይኩን ለይኩን ቅዱስ ቅዱስ።
ይህ ኪዳን ነው፣ ያለ ቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻ ምስጢረ ሥጋዌ ነውና ተወልደ ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመባት በጤግሮስና በኤፍራጥስ መካከል ያለች ሀገር ናት። የሶርያ ሊቀ ካህናት ልጅ ነው። ከእርሱ በቀር ሌላ ልጅ የለውም። በተወለደ በ3 ዓመቱ እናቱ ይዛው ከቤተ ክርስቲያን ሄደች፣ ገባች። በዕርገተ ቁርባን ጊዜ ከእናቱ ጭን ወርዶ ከቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ መንፈስ ቅዱስ እንደጠራችው አውቆ ደሙን በጽዋው ሶስት ጊዜ መላልሶ ጋተው። አንድም እንደ ሱቱኤል ዕዝራ መልአኩ ጽዋ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጾለት ሥጋህን ደምህን የሰጠኝ ብሎ አመሰገነ። ይኸውም 40 ክፍል ነው። የሶርያ ካህናት ከኀዳፌ ነፍስ በኋላ እንደ መልክአ ቁርባን ያደርሱታል። ከዚህ በኋላ አንሰ እፈርህ ሠለስተ ግብራተ ወይእቲ ፀአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወፀአተ ፍትሕ ላዕሌየ እያለ ያለቅስ ጀመር። ሕዝቡም ካህናቱም እግዚአብሔር በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በ7 ዓመቱ ብሉይ ሐዲስን አጠና። በ12 ዓመቱ እንግዳ ድርሰት ይደርስ ጀመር። አምስት ያህል ጳጳሳት መጥተው ከፊታችን ቁመህ እየሰማንህ እንግዳ ድርሰት ድረስ አሉት። አባቶቼ፣ እንኳን እንግዳ ድርሰት ልደርስ ያጠናሁትን ቀለም አከናውኖ መናገር አይቻለኝም አላቸው። ስለ ትሕትና ነው። እርሱ ካለበት ቤተ ክርስቲያን አርባዕቱ እንስሳ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው ራሳቸውን ዘንበል ዘንበል አድርገው ተስለዋል። እንግዳ ድርሰት ካልደረስክልን ይህንን ተርጉምልን አሉት።
ይህንስ ይሁን ብሎ በክልኤቱ ክነፊሆሙ ይከድኑ እግሮሙ ያለው ሁለት ክንፋቸውን ወደ ታች ማድረጋቸው ቀዳማዊነቱን ይመረምራሉ ያጡታል። ወበክልኤቱ ክነፊሆሙ ይከድኑ ገጾሙ ያለው ሁለቱን ክንፋቸውን ወደ ላይ ማድረጋቸው ይመረምራሉ ያጡታል። ወበክልኤ ክነፊሆሙ ይሠሩ እምጽንፍ እስከ ጽንፍ ያለው ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ምልአቱን ስፋቱን ይመረምራሉ ያጡታል። የማይመረመር ስለሆነ ስለዚህ እጹብ እጹብ ይላሉ ብሎ ተርጉሞ ነግሯቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር ብሎ ነበርና የማይመረመር ከሆነ እጹብ እጹብ እንበል ሲል እንዲህ አለ።
ይካ ኦ ድንግል መፍርሂት ለእንተ ይትበላዕ።
የሚበላው ሥጋውን
ወመንቅዒት ለእንተ ይሰተይ።
የሚጠጣ ደሙን ያስገኘሽልን ድንግል።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
ከሦስቱ አካላት አንዱ አካል ሰው እንደሆነ በማመን አንድም ሥጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድነትን የሚሰጥ ይህ ከአንቺ የተገኘ ኅብስት ምን ይረቅ ምን ይደንቅ። አንድም ሕይወትን ድነትን የሚሰጥ መሆኑ የሚያድል መሆኑ ምን ይረቅ ምን ይደንቅ።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ እምኔሁ በአሚን።
አንድነቱን ሦስትነቱን ባለማመን አንድም ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች
ጽኑዕ ውእቱ ዘኢይትሄየክ።
የማይላመጥ ጽኑ የሚሆን
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን የአድማስ ድንጋይ ነው። የሀገራችን ድንጋይ የሚቆረጠም ሆኖ አይደለም፣ በሚጸናው ተናገረ እንጂ። ይህ የአድማስ ድንጋይ ድንጋዩን ሁሉ ሰብስበው ያቀረቡለት እንደሆነ እንደ ጭቃ ያለዝበዋል፣ እንደ ሰም ያቀልጠዋል። ከዚህ በኋላ ለጉዳይ ያውሉታል። እመቤታችንም አንቲ ውእቱ እብነ መቅሊንጦስ ዘአምኀውኪ ለነ ሐፃውንተ ኃጣውእ እብነ አድማስ ኃያል ነሣቲ ወሠራዌ ኃጢአት ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ከሦስቱ አካላት አንዱ አካል ሰው እንደሆነ በማመን አንድም ሥጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች ከአንቺ የተገኘ ጽዋ
ዘያጐሥዕ ጥበበ።
ቋንቋን የሚያናግር ምስጢርን የሚያስተረጉም
ወይሁብ ሕይወተ።
ወይሁብ ሕይወተ፣ ሕይወተ ሥጋ ሕይወተ ነፍስን የሚሰጥ ይህ ከአንቺ የተገኘ ጽዋ ምን ይረቅ ምን ይደንቅ።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን።
ከሦስቱ አካላት አንዱ አካል ሰው እንደሆነ ባለማመን አንድም ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች
ዘያሰክር።
ከአንቺ የተገኘ ጽዋ ዘያሰክር የሚያሰክር የሚያፍገመግም የሚጥል
ወያስተነትን። ወያወድቅ። ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚያመጣ ያ ከአንቺ የተገኘ ጽዋ ምን ይረቅ ምን ይደንቅ። ሥጋው ደሙ ኃጢአትን ያስተሰርያል እንጂ ኃጢአት ይሆናልና እንዲህ አለ ቢሉ ከኃጢአት ነጽተው ቢቀበሉት ክብር ያሰጣል፣ ከተናዛዚ የቀረውን ያስተሰርያል። ከኃጢአት ሳይነጹ ቢቀበሉት ግን በፍዳ ላይ ፍዳን የሚያመጣ ስለሆነ አሁን ለልብ በሽተኛ ሰው ነጭ በመረቅ ቢሰጡት ደዌው ይቀሰቀስበታል እንጂ ሕይወት እንዳይሆነው። ጌታ ለኖህ 1000 መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ከቅቤና ከማር ታገኛለህ ብሎታል። ጠጅ የሚያሰክር ከብዙ እጽዋት ስለተሰበሰበ ነው። ይህስ አንድ ወይን ብቻም ያሰክራል ብሎ መጠጥ ሲበዛ ከሳምባ ስር ደም ይፈላል። ሀልገዝ የሚባል የ610ው አበጋዝ አለ። ደምን ይዞ ወደ ናላ ያወጣል። አይምሮ ያለ ከናላ ነው። አይምሮ በደም ትለወሳለች። በዚህ ጊዜ ማገሩ ግድግዳው ዘንዶ መስሎት ከባህር ልጥለቅ ከገደል ልውደቅ ይላል። ከብዙ እጽዋት እንደተሰበሰበ ብዙ መከራ ያገኘዋልና ፍርሃት፣ ረዓድ፣ ድንጋጼ፣ ትካዝ፣ ረድኤት ማጣት ናቸው። አንድ ወይን ብቻ እንዲያሰክር አንድ ኃጢአት ከብዙ መከራ ያደርሳልና።
ሶስት ወገን አድርጎ ተናገረው። እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ ነው። ከወደቀ በኋላ መከራ እንዲያገኘው በገሃነም መከራ ያገኘናልና እንዲህ አለ።
ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ።
እንዲህም ከሆነ ለአንተ ምስጋና ይገባሃል።
ስብሐት ለመንግሥትከ።
ለመንፈስ ቅዱስ ምስጋና ይገባዋል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ።
ከንጹሕ ዕጣን ጋር ምስጋና እናቀርብልሃለን እያልን እናመስግነው። ዕጣኑን ንጹሕ አለው ፈጣሪ እንጂ ፍጡር አይመሰገንበትምና። ዕርገተ ዕጣን ደረሰ።
ይሕ ተዘከረነ እግዚኦ በውስተ መንግሥትከ።
ሕዝቡም አቤቱ ኋላ በጌትነት አንድም በመንግሥተ ሰማያት አስበን ይበሉ።
ተዘከረነ እግዚኦ ኦ ሊቅነ በውስተ መንግሥትከ።
አቤቱ አስበን።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነት በመጣ ጊዜ አስበን ይበሉ። ላዘክር ላጠይቆ አካላት ሶስት ጊዜ መላልሶ ተናገረ።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በመልዕልተ መስቀል ሳለህ ፈያታዊ ዘየማንን እንዳሰብከው አስበን ይበሉ። መስቀሉን ቅዱስ አለው አጋንንትን ድል ነስቶበታልና። ጌታ በተሰቀለ ጊዜ ሁለቱን ቀማኞች በግራና በቀኝ፣ በቀኝና በግራ አድርገው ሰቅለውት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለው ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ፣ ጌታን ይህሳ ሲል እርሱስ ከእርሱ ልዩ ነውን? ወንበዴ። በግራ የመጣው በግራ የተሰቀለውን አይቶ ይህ ምንድን ነው ሲል ወንበዴ፣ ጌታን ይህሳ ምንድን ነው ሲል እርሱስ ከእነዚህ ልዩ ነውን? ወንበዴ ለማለት ለማሳሳት ነው። አንድም በፍና ተሳልቆ አነገስን ብለውታልና ቀኝ አዝማች ግራ አዝማች ሾምንልህ ለማለት ለመዘበት ነው። አንድም ነቢዩ ተኈለቆ ምስለ ጊጉያን ያለው ቃል እንደደረሰ እንደተፈጸመ ለማጠየቅ፣ አንድም ኋላ በዕለተ ምጽአት እኛን ኃጥአንን በግራ ታቆመናለህ፣ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ ይባላል። በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አድባር ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ የቤተ መቅደሱ መጋረጃ ከሁለት ከሶስት ሲቀደድ፣ ሰባቱ ታምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ አምላክነትን ተረድቶ ተዘከረነ እግዚኦ በውስተ መንግሥትከ አመ ዳግም ምጽአትከ እያለ ሲጸልይ፣ በግራ የተሰቀለው ዳክርስ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ እርሱ ከእኛ ጋር ተሰቅሎ እየተጨነቀ እያየው እኛን ያድነናል ብለህ ወደ እርሱ ትጸልያለህ ትለምነዋለህን? አለው። በቀኝ የተሰቀለው ጥጦስም እኛ መሰቀላችን ነፍስ ገድለን ኃጢአት ሰርተን በፍዳችን ነው። ለነሰ ረከበነ ዘበርቱዕ ወበከመ ምግባሪነ ተፈደይነ እንዲል፣ እርሱ ግን ኃጢአት የሌለበት የባሕርይ አምላክ ንጹሐ ባሕርይ ሲሆን ለዓለም ቤዛ ብሎ ቢሰቀል እንዲህ ትለዋለህን? ፈጣሪን አትፈራምን? አለው። ኢትፈርሆኑ ለእግዚአብሔር አምላክከ እንዲልም። ከዚህ በኋላ በጌትነት እንዳለ በመንበረ ጸባዖት ታየው። እሱም አይቶ ተዘከረነ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ በውስተ መንግሥትከ አለ። በዚህ ጊዜ ጌታ ዮም ትሄሉ ምስሌየ ውስተ ገነት ብሎ ጥጦስ ወደ ግብፅ ስንወርድ የነገርኩህ ሁሉ ተፈጸመ፣ ከሞት በቀር የቀረ የለም ብሎ ደመ ማኅተሙን ሰጥቶ ሂድ ገነት ግባ ብሎ ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ ፈርቶ እየሸሸ አንተ ማነህ? ወዴት ትሄዳለህ? አለው። ወንድሜ አልሰማህምን? አምላክ ሙቶ በሞቱ ዓለምን አዳነ፣ ለእኔም ደመ ማኅተሙን ሰጥቶ ሰደደኝ አለው። አንተሳ ማነህ? አዳምነህ? አብርሃምነህ? ይስሐቅነህ? ያዕቆብነህ? እያለ ደጋግ ደጋጉን እያነሳ እየጠራ ቢጠይቀው እኔስ ሁሉንም አይደለሁም፣ እጄ በደም ተነክሮ በሰው ደም ተነክሮ የሚኖር ወንበዴ ነኝ እንጂ አለው። እንደዚህ ያለ ወንበዴ ስትሆን ለዚህ ጸጋ ክብር ያበቃ ምንድን ነው አለው። ሰባቱ ታምራት ሲደረጉ አይቼ አምላክነቱን አምኜ ተረድቼ ብለምነው ለዚህ ጸጋ ክብር አበቃኝ አለው። ከዚህ በኋላ 5500 ዘመን ተዘግታ የነበረች ገነትን በደመ ማኅተሙ ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና አዳምን ቀድሞት ገነት ገብቷል። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ።
ይካ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
የሕያው የእግዚአብሔር አብ የባሕርይ ልጁ ጌታችን ኢየሱስ ክርስቶስ። አንድም የእግዚአብሔር አብ የባሕርይ ልጁ ሕያው ጌታችን ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
22ቱ ስነ ፍጥረት ከእርሱ የተገኙ።
ወኩሉ ፍትሕ ፍጹም።
ጥበብ ሥጋዊ ጥበብ መንፈሳዊ ከእርሱ የተገኘ። አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ከእርሱ የተገኘች ወትእዛዛኒ ጽድቅ እንዲል።
ወኩሉ ፍትሕ ፍጹም።
ወንጌል ከእርሱ የተገኘች ህዳጥ መክፈልትስ የሚላት ኦሪትን ነው ብሎ አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ወንጌል ከእርሱ የተገኘች
ወኩሉ ፍትሕ ፍጹም።
ኦሪት ከእርሱ የተገኘች። አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ወንጌል ከእርሱ የተገኙ።
ወኩሉ ፍትሕ ፍጹም።
ሥጋው ደሙ ከእርሱ የተገኘ።
ኮነ ሰብአ ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ሰው ሆነ፣ ከብቻዋ ከኃጢአት በቀር የሰውን ሥራ ሁሉ ፈጸመ ማለት ፈጻሜ ሕግ ተባለ። ይህስ ወዳጆቹ ጻድቃንንም አበዊነሰ መልዕልተ ሕግ እሙንቱ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ኢየሱስ ክርስቶስ ሐጋጌ ብሉይ ወሐዲስ እንዲል አንድም በየጥቂቱ አደገ።
ወተምህረ ሕገ ዕብራውያን።
ወተምህረ ሕገ ዕብራውያን ፊደለ ዕብራውያንን ተማረ። እመቤታችን ወስዳ ከተማሪ ቤት ለመምህር ሰጠችው። አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? አሌፍ ማለት ምን ማለት ነው? የዚህን ትርጓሜ ትርጉሙን ሳትነግረኝ አለው። ሕፃን የነገሩትን ይቀበላል እንጂ ያልነገሩት ይጠይቃልን ብሎ አምላክነቱን ተረድቶ ይህንንስ ማስተማር አይሆንልኝም ብሎ መልሶታል። ዳግመኛ ለሌላ መምህር ወስዳ ሰጠችው። ይህ ጸሐፊ ነው። ከቤት ለጉዳይ ለተግባሩ ከቤት ገብቶ ሳለ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ተበሳጭቶ ፊቱን ጸፋው። ለይልኝ ትለኛለህ እንጂ ለምን ትመታኛለህ አለው። ከቀደመው የአሁኑ ይባስ ብሎ ገሰጸው። ከዚህ በኋላ ቀዩን ቀለምና ጥቁሩን ቀለም ለያይቶ ሰጥቶታል። በዚህ አምላክነቱን ተረድቷል። አንድም ምንጣፍ መስራት፣ ቀለም ማግባት፣ ስፌት መስፋትን ተማረ። አንድ ሴት መጥታ ቀለም አግባ፣ ልብሴን ቀለም አግባልኝ አለችው። ቀለም አግብቶ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። ልብሱንና ቀለሙን ለያይቶ እንደነበረ አድርጎ ሰጥቷታል። አንድ ሴት መጥታ ልብሴን ስፋልኝ አለችው። ሰፍቶ ሰጣት። ተመልሳ መጥታ ዋጋ የማይወጣልኝ ሆነ አለችው። እንደቀደመው አድርጎ ሰጥቷታል። አንድም ሕገ ኦሪትን ተማረ።
እምኀበ ዮሐንስ ተጠምቀ።
በዮሐንስ እጅ ተጠመቀ።
በውስተ ገዳም ተመከረ።
በገዳም 40 ቀን ተፈተነ፣ መከራ ተቀበለ።
ርኅበ ወጸምአ።
ተራበ፣ ተጠማ። የዕለተ ዓርቡን አንድም በገዳም የሆነውን መናገር ነው።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት ሌሊት ታምራትን አደረገ።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ ብዙ ምልክትን ነገራቸው፣ አስረዳቸው።
በእንተ ሕማሙ።
በእንተ ሕማሙ የሕማሙን ነገር፣ የስቅለቱን ነገር፣ የሞቱን ነገር፣
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
በሥጋ ወዐጽም በነፍስ ወደም ነው። ቀድሞ ደቀ መዛሙርቱ በቀኝ በግራ ከእሱ ጋር ሳሉ እንደነበረ ሆኖ ነፍስን ስጋን ተዋህዶ በሦስተኛው ቀን የመነሳቱን ነገር ነገራቸው፣ አስረዳቸው። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይቀትልዎ ወይትነሣእ በሣልስት ዕለት ብሎ በቃል ነገራቸው። አንድም ስለ ሕማሙ፣ ስለ ስቅለቱ፣ ስለ ሞቱ በብዙ ምልክት አስረዳቸው። ሰቂለ አዕይንት ሰፊሐ አእዳው ናቸው። አንድም በደብረ ዘይት ካሉ አይባን አንዱን ሂደህ ንገራቸው ብሎት ሶስት ጊዜ በይሁዳ ራስ ዙሮ አሌ ለከ ይሁዳ ኦ ይሁዳ ዘታገብኦ ለወልደ እጓለ እመሕያው ብሎ መስክሮበታልና እንዲህ አለ።
ወምስሌሆሙ ኍልቍ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ከሐዋርያት ጋር የተቆጠረ ፍጥረቱ ኃጥእ የሚሆን ጌታችን ኢየሱስ ክርስቶስን ያስያዘው የአስቆሮቱ ይሁዳ ከነሱ ጋር የተቆጠረ ሲሆን ኍልቁ ይላል ቁጥሩ ከነሱ ጋር ሲሆን ማለት ከነሱ ጋር ሳለ በብዙ ምልክት አስረዳቸው። ዕንባቆም የሚባል መምህር ሊያስተምር ሲሄድ የይሁዳ አባት ስምዖን ይባላል። ከባልንጀሮቹ ጋር በድንጋይ ላይ ተቀምጦ አገኘው። ባልንጀሮቹ ሲነሱለት እርሱ ሳይነሳ አሳለፈው። ሲያስተምር ውሎ ሲመለስ ከባልንጀሮቹ ጋር አገኘው። እንዳይነሳ ኮርቶ እንዳይቀመጥ ፈርቶ በልብሱ ተሸፋፍኖ አሳለፈው። ወዲያው ልብሱ ተሸፋፍኖ አሳለፈው። እብን ዲበ እብን ነቢሮ ብሎ ትንቢት ተናግሮበታል። ወዲያው ከዚህ የሚወለደው ዘአቡሁ ልገቱ ወዘእሙ ብእሲቱ ወዘእግዚኡ ሤጡ፣ አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል ብሎ ተናግሮበታል። ማታ ከቤት ሂዶ ለሚስቱ ያ ነቢየ ሐሰት የሆነ ያልሆነውን ሲቀባጥርብኝ ዋለ አላት። ምን ብለው ምን አድርገው ነው አለችው። ግድ ካልተነሳህልኝ ብሎ ነው አላት። አንተስ በጎ አድርገሃል፣ መልካም አድርገሃልን? ታላቅን ሰው ማክበር አይገባምን? ሁሉ ሲነሳለት ለምን አልተነሳህለትም? አለችው። ከዚህ በኋላ ምን ይበጀን አለችው። መገናኘቱን እንተወዋለን አላት። ከዕለታት በአንድ ቀን በልቶ ጠጥቶ ጠጥቶ ሰክሮ በልቶ ተኝቶ ጠጥቶ ሰክሮ ፈቃዴን ፈጽሚልኝ አላት። ምን ብለኸኝ ነበር? መገናኘቱን እንተዋለሁ ብለኸኝ አልነበረምን? አለችው። ሴትም ከሆነች አታሸንፈንም፣ ወንድም ከሆነ እንቀድመዋለን አላት። ከዚህ በኋላ በግብር ተዋወቁ። ይሁዳ ተጸነሰ፣ ተወለደ። በሳጥን አድርገው ከባህር ጣሉት። የአስቆሮት ሰው አግኝቶ ወስዶ አሳደገው። ምሁረ ጸብ ሆኖ አደገ። እሱ ያለበትና አባትና እናቱ ያሉበት ሀገር ጠበኞች ናቸው። አባትና እናቱ ወዳሉበት ሀገር ዘመቱ። እርሱም አብሮ ዘመተ። አባቱን ከሰልፍ አግኝቶ ገድሎ ሰለበው። ዘአቡሁ ልገቱ ያለው ተፈጸመ። ከሰፈር ቢገባ እናቱን አግኝቶ ማረካት፣ በግብር አወቃት። ወዘእሙ ብእሲቱ ያለው ተፈጸመ። ከዕለታት በአንድ ቀን ሲጨዋወቱ የዚህ ሀገር ሰዎች ዘመድ ዘመድ አይሉህም፣ ነገሩ ምንድን ነው አለችው። ከባህር ወድቀህ የተገኘ ነው ይሉኛል አላት። አንተ ጉዱ ነህ፣ ሰልበህ ገድለህ የሰለብከው አባት ነው፣ እኔም እናትህ ነኝ አለችው። ደነገጡ። ከዚህ በኋላ ምን ይበጀናል፣ ምን ይበጀን አላትም። ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል የሚል ክርስቶስ በገሊላ ተነስቷል አሉ። ወደ እሱ እንሂድ ብላ ይዛው ሄደች። ከዚህ በኋላ እርሷን ከ36ቱ አንስት ቆጥሯታል። ማለት ከ35ቱ ቅዱሳት አንስት 36ኛ አድርጎ ቆጥሯታል። እርሱንም ከ12ቱ ሐዋርያት አግብቶ ቆጥሮታል። ከ11ዱ ሐዋርያት 12ኛ አድርጎ ቆጥሮታል ሲል ነው። ምንም ይህም እንዳይጠቀም ትንቢት ተነግሮበታልና በፍቅረ ንዋይ ተስቦ ጌታውን ለ30 ብር ሽጦታል። ወዘ እግዚኡ ሴጡ ያለው ተፈጸመ። ስለዚህ ዘፍጥረቱ ክርዳድ አለው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።